እንደምን ከርማችኋል? ዛሬ ደግሞ እንደገና የእግዚአብሔርን ቃል ከእናንተ ጋር share እንዳደረግ እግዚአብሔር ይህንን እድል ፈንታ ስለሰጠኝ እግዚአብሔርን አመሰግነዋለሁ። እንግዲህ ያው በመጀመሪያ የእግዚአብሔርን ቃል ከማካፈሌ በፊት ከእግዚአብሔር ቃል አነባለሁኝ። እንግዲህ ያው አብረን የእግዚአብሔርን ቃል እናዳምጣለን። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። የማነበውም ከማርቆስ ወንጌል ሁለተኛው ምዕራፍ፣ ያው ባለፈው ሳምንት ካነበብኩት ጥቅስ ነው ደግሜ የማነበው። ከጥቂት ቀናት በኋላ፣ ሁለተኛው ምዕራፍ ከቁጥር 1 ጀምሮ ያለውን ነው የማነበው። ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራም እስኪጠባቸው ድረስ ሰዎች ሁሉ ተሰበሰቡ፣ ቃሉንም ይነግራቸው ነበር ይላል። አራት ሰዎች የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣሪያ አነሱ። ነድለውም ሽባውን የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፊዎችም አንዳንዶቹ በዚያ ተቀምጠው ነበር። በልባቸውም ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል? ብለው አሰቡ። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈሱ አውቆ እንዲህ አላቸው፣ በልባችሁ ይህን ስለምን ታስባላችሁ? ሽባውን ኃጢአትህ ተሰረየችልህ ከማለት ወይስ ተነሳ አልጋህንም ተሸክመህ ሂድ ከማለት ማንኛቸው ይቀላል? ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውን አለው፣ አንተን እልሃለሁ ተነሳ፣ አልጋህን ተሸከምና ወደ ቤት ሂድ። ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህም ሰዎቹ ተገረሙና እንዲህ ያለ ከቶ ነገር አላየንም ብለው እግዚአብሔርን አከበሩ ይላል። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እንግዲህ ያው ይህንን ቃል እግዚአብሔር እንዲባርክልን አብረን እንጸልያለን። እግዚአብሔር አምላካችን ሆይ፣ ዛሬም ደግሞ በጌታ በኢየሱስ ክርስቶስ ስም ስለዚህ ቀን እንባርክሃለን። ጌታ እግዚአብሔር ሆይ፣ ዛሬም ደግሞ በልብህ ያለውን ሐሳብ ለሁላችን ልትናገር ስላለህ፣ እኔም ባሪያህ ጌታ እግዚአብሔር ሆይ ቃልህንም በጥራት እንድናገር አንደበቴን ስለቀባህ አመሰግንሃለሁ። በዓለም ዙሪያ የተበታተኑትን ወገኖችን ጌታ እግዚአብሔር ሆይ የእነሱንም ጆሮና እግዚአብሔር ሆይ ልቦናቸውን ስለቀባህ አመሰግንሃለሁ። ቃልህም ባለመከልከል ስለሚወጣ የሕዝብህንም ልብ ስለሚፈውስ አመሰግንሃለሁ። ጌታ እግዚአብሔር ሆይ፣ በ airwave ውስጥ ይሁን ጌታ እግዚአብሔር ሆይ በ technical issues ሊቃወም ጌታ እግዚአብሔር ሆይ ሊገዳደር የሚነሳ የጨለማን ኃይል ሁሉ ዛሬ በጌታ በኢየሱስ ክርስቶስ ስም የታሰረ እንዲሆን አዘዝነው። ጌታ እግዚአብሔር ሆይ፣ አሁንም ቃልህ ይከፈት፣ የእኛም ጆሮና ልባችን ይከፈት። ቃልህንም በመንፈስ እንድናዳምጥ እርዳን፣ በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እንግዲህ ዛሬ ደግሞ ከዛው ሐሳብ ነው የምቀጥለው። ባለፈው ሳምንት መንፈሳዊ ፍቺ ብየዋለሁ። ዛሬ ደግሞ የመንፈሳዊ እድገት ምልክት ብያለሁኝ። እና ከዛው ሐሳብ ጋር በተለይ ባለፈው ሳምንት አንዱ ያሳየኋችሁ ነገር ምንድን ነው? እሱ በተለይ ውስጣዊ ለውጥ ሳይኖር አላደለ ዘመናችንን በሙሉ በሂደት የምናሳልፍ ከሆነ ያው ከሂደት ወደ መለወጥ አንመጣም። ስለዚህም ነው የእግዚአብሔር ቃል ሲናገር በአይምሯችሁ መለወጥ አላደለም ታደሱ ወይም ደግሞ በአይምሯችሁ መታደስ ተለወጡ ይላል እንጂ ይህንን ዓለም አትምሰሉ። ስለዚህ አሁን በሂደት የመኖር ነገር ሳይሆን ነገር ግን በአይምሮ መለወጥ ወይም ደግሞ በአይምሮ መታደስ መለወጥ እንዳለብን የእግዚአብሔር ቃል ሮሜ 12:2 ላይ ይናገራል። እንደገና ደግሞ በመንፈሳችን መታደስ መለወጥ እንዳለብን ኤፌሶን 4:23 ላይ ይናገራል። እና ስለዛ ነበረ ስናገር የነበረው። ከዛም በላይ ደግሞ እንዴት እነዛ አራቱ ሰዎች በአንድ ሂደት እንደሚሄዱ፣ በአንድ ልብ፣ በአንድ ሐሳብ፣ እንደገናም ደግሞ አለ አይደለም የነሱ ልብ ማን ነው credit ኡን የሚወስደው ሳይሆን ነገር ግን ይህንን ሽባ ሰው ክርስቶስ ወዳለበት ወስደን ፈውሱን እንድናገኝለት አይነት ነገር ነበረ እና ያ ነበረ ልባቸው። አንድ ነገር ግን ከእናንተ ጋር share ማድረግ የምፈልገው ሰዎቹ አራት ናቸው። እነዚህ አራቱ ሰዎች አልጋ የተሸከሙት አራት የተለያዩ ሰዎችን ያሳዩናል። እና እነዚህም አራቱ ሰዎች በቤተ ክርስቲያን ያሉ ናቸው። ባለፈው ሳምንት ስናገር ምን ብያለሁ? ይሄ ማርቆስ ላይ ያለው ሐሳብ ልክ የቤተ ክርስቲያንን መንፈሳዊ ወይም ትንቢታዊ አላደለም ስዕልና ቅርጽ ነው የሚያሳየን። እና አሁንም ደግሞ ስለ ሰዎቹ ደግሞ የምንመለከተው ትንቢታዊ ቃል አለ፣ ወይም ደግሞ ከዛ ውስጥ የምንማረው ነገር አለ። በቤተ ክርስቲያን ውስጥ አራት አይነት ሰዎች እንዳሉ እንመለከታለን። የመጀመሪያውን ስንመለከት ዘመናቸውን በሙሉ ሰዎችን መሸከም የሚፈልጉ፣ ለሰዎች ማገልገል የሚፈልጉ፣ ራሳቸው ግን መገልገል የማይፈልጉ። ሁለተኛውን group ስንመለከተው ደግሞ እነዚህ ደግሞ ሰዎች ምንድን ነው እሱ አለ አይደለም፣ ሁል ጊዜ ሰዎች እንዲሸከሟቸው ይፈልጋሉ። They want to be carried እና ራሳቸው አይሸከሙም። እነሱ ግን ሁልጊዜ አልጋ ላይ መተኛት፣ ቃሬዛ ላይ መተኛት፣ ሰዎች እንዲሸከሟቸው የሚፈልጉ ደግሞ ሁለተኛ አይነት ክፍሎች አሉ። ሶስተኛውን ስንመለከት ደግሞ በፍጹም በምንም ተአምር አለ አይደለም እዛ አልጋው ላይ መውጣት የማይፈልጉ እና እዛው ሽባነታቸውን ወደው ሽባነታቸውን ተቀብለው ባሉበት የሚቀመጡ፣ አልፈልግም፣ አልጋውም ላይ አልወጣም፣ ወደ ኢየሱስም አልሄድም፣ እዚሁ እንዳለሁ አለ አይደለም በጭንቀቴ ልቀመጥ፣ በበሽታ ልቀመጥ፣ በጉስቁልና ልቀመጥ የሚሉ አሉ እና አልጋው ላይ መውጣት የማይፈልጉም። ሌሎቹን ደግሞ አራተኛውን ክፍል ስንመለከት የፈለገው ነገር ይሁን የፈለገውን ርቀትና distance ሄደው ጤንነታቸውን፣ ሙሉነታቸውን፣ መንፈሳዊ ሙሉነታቸውን ለማግኘት የሚፈልጉ አይነት ክርስቲያኖች። እና እንግዲህ እነዚህን አራቱን አይነቶች ክርስቲያኖች ተመለከትን። እና ባለፈው ሳምንት ስለ መንፈሳዊ ፍቺ ስናገር አንዱ ሀሳቤን የያዘው ነገር ቢኖር ምንድን ነው እሱ? በተለይ እነዛ ሶስቱ ሁልጊዜ ለመሸከም የሚፈልጉ፣ ሁልጊዜ ደግሞ ሰዎች እንዲሸከሟቸው የሚፈልጉ፣ አልጋው ላይ መውጣት የማይፈልጉ፣ እነዛ ሶስቱ እነዚህ ናቸው። በቃ በቤተ ክርስቲያን ውስጥ ችግር ሁልጊዜ የሚፈጥሩት፣ የቤተ ክርስቲያን ችግር የሚሆኑት፣ የ nation ችግር የሚሆኑት። እና ምክንያቱም መርዳት ብቻ እንጂ መረዳት አይፈልጉም። አንዳንዶቹ ደግሞ መረዳት ብቻ እንጂ መርዳት አይፈልጉም። ሌሎቹ ደግሞ አልጋውም ላይ መውጣት የማይፈልጉ አሉ። የመጨረሻው ግን የፈለገው ነገር ይሁን አልጋው ላይ እንወጣለን፣ እስከ መጨረሻው ርቀት ድረስ ተጉዘን ሙሉነታችንን እንፈልጋለን የሚሉ አሉ። እግዚአብሔር በነዛ ደስ ይለዋል። እግዚአብሔር አምላክ የተመሰገነ ይሁን። ሌሎቹን አይፈልግም ለማለት አይደለም። ዋናው ሀሳቡ ግን ምንድን ነው? እነዛ ናቸው በቃ አለ አይደለም ይሄ spiritual divorce፣ መንፈሳዊ ፍች የሚፈልጉ፣ ውስጣቸው ሙሉ ለሙሉ ያልተለወጠ። እና እንግዲህ ያንን ነው ዛሬ ከእናንተ ጋር ያንን ሀሳብ መካፈል የምፈልገው። እና ዋናው ሀሳብ ዛሬ ከእናንተ ጋር ልካፈል የምፈልገው ምንድን ነው? ይሄ mark of spiritual maturity ወይም ደግሞ mark of maturity እና የእድገት ምልክቱ ምንድን ነው እሱ? እና እኔ actually ያው እንግዲህ በእንግሊዘኛው ሀሳቡን ብናገር ማስበው በእንግሊዘኛ ስለሆነ አንዳንዴ ሀሳቡን እንደዛ እናገረዋለሁ እንጂ የእንግሊዘኛው አዋቂ ነኝ ለማለት አይደለም። ግን እዚህ note ኤ ላይ ምን ብዬ ነው የጻፍኩት? Things that I have learned since I know it all። እና ነገሮችን ሁሉ አውቄ ጨርሻለሁ ብዬ ካልኩኝ በኋላ የተማርኩትን ነገር ነው የማሳያችሁ። እና መቼም እኔ እንደዛ ካልኩኝ እናንተም ደግሞ ከኔ የምትማሩት ነገር አለ ብዬ ነው። በቃ አውቄ ጨርሻለሁ፣ ተምሬ ጨርሻለሁ፣ qualified ነኝ፣ እንደገና ደግሞ ደርሻለሁ፣ superior ነኝ ብዬ ካልኩኝ፣ ከጨረስኩ ከደመደምኩ በኋላ የተማርኩትን ነገር ነው ከእናንተ ጋር መካፈል የምፈልገው። እና አንዳንድ ጊዜ ብዙ ሰዎች እንደዛ የሚሰማቸው አሉ። በቃ I have arrived, I have learned and I'm mature እና አድጌ ጨርሻለሁ ወይም ደግሞ qualified ነኝ ወይም ደግሞ እኔ superior ነኝ። አንዳንድ ጊዜ እንደውም የ expert ነትም tendency ያላቸው ሰዎች አሉ። እኔ በቃ አውቄ ጨርሼ expert ነኝ የሚሉ አሉ። ነገር ግን ነገሩን አላደለ ጠለቅ ብላችሁ ስትመለከቱ እንኳን qualified ይቅርና ጭራሽ surface ኡን እንኳን scratch አላደረጉትም፣ ገና ጫፉን እንኳን አልያዙትም። እና ለምንድን ነው እሱ አንዳንድ ጊዜ እዛ ደረጃ ላይ ደርሰን በቃ አውቄያለሁ የምንለው? እና አንዱ ትልቁ ነገር የተማርኩት ከዚህ በፊትም ተናግሬዋለሁ፣ ታስታውሳላችሁ። እና የደቀ መዝሙር ዋነኛው በቃ ጥንካሬው ምንድን ነው? እድሜ ልኩን ተማሪ መሆን። እና ደቀ መዝሙር በቃ ተምሬ ጨርሻለሁ ካለ ከዛ ሰው ጋር ምንም ግንኙነት አያስፈልጋችሁም። እኔ ብዙ ጊዜ ለ client ኦች የምነግረው ይሄንን ነው። የምነግራቸው ምንድን ነው? እኔ ሁሉን አውቄ ጨርሻለሁ፣ ተምሬ ጨርሻለሁ ብዬ በተናገርኩኝ ጊዜ፣ ይህንም church ውስጥ እናገራለሁ፣ በማገለግልበት ቤተክርስቲያን አውቄ ጨርሻለሁ፣ ደርሻለሁ ብዬ ባልኳችሁ ጊዜ የዛን ጊዜ ነው ቤተክርስቲያኑን ትታችሁ መሄድ ያለባችሁ እላችኋለሁ ሁልጊዜ። ምክንያቱም እኔ አውቄ ከጨረስኩኝ ምን የምቀበለው ነገር አለ? የማልቀበል ደግሞ ከሆነ ለሰዎች መስጠት አልችልም። ስለዚህ ያው ዋናው ጥንካሬው እንግዲህ የደቀ መዝሙርነት ትልቁ ጥንካሬ ምንድን ነው?
እድሜ ልካችንን ተማሪዎች መሆን። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ስለዚህም ነው በቃ እግዚአብሔር ወደዚህ ነገር እያመጣን ያለው፣ ይሄንን ነገር እንድንማር የሚያደርገው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አሁን ይሄ the journey of learning፣ ይሄ የመማር አለ አይደለም ጉዟችን አንዳንድ ጊዜ ከፍተኛ ወደሆነ ቦታ ያመጣናል። አንዳንድ ጊዜ ደግሞ አለ አይደለ ወደ ዝቅተኛ ወደሆነ ቦታ ያመጣናል። አንዳንድ ጊዜ ደግሞ setback፣ በቃ የሚያግዱ እንቅፋቶችን መንገዳችን ላይ እንመለከታለን። አንዳንድ ጊዜ ደግሞ ተስፋ የመቁረጥ፣ disappointed የመሆን፣ አንዳንድ ጊዜ ድል አለን። አንዳንድ ጊዜ ድርመሳና ጥርመሳ፣ ማሸነፍ አለን። አንዳንድ ጊዜ ደግሞ መሸነፍ አለ እና እነዛ ነገሮች በሙሉ በአንድነት ተባብረው በህይወታችን ላይ እድገትን ያመጣሉ። ለዚህም ነው የሮሜ ጸሐፊ ሲጽፍ በ8ኛው ምዕራፍ ላይ ቁጥር 28 ላይ እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግላቸው እናውቃለን አለ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ነገር ሁሉ ለበጎ ሊሆንልን የሚችለው ምንድን ነው? እሱ እነዚህን ነገሮች መረዳት ስንጀምር ነው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እና አንዳንድ ጊዜ ደግሞ ከስህተታችን ከውድቀታችን መማር፣ ከስህተቱና ከውድቀቱ የማይማር ያንኑ ስህተቱንና ያንኑ ውድቀቱን እንደገና ይደግመዋል። ለዚህም ነው ብዙ ጊዜ ተናግሬያለሁ። ከዚህ በፊትም ታስታውሳላችሁ፣ ስለ deception ም ሳስተምር ተናግሬያለሁ። ይሄ ጂም ጆንስ የተባለ ሰው ወደ 935 ሰው ጋያና አላደለም ጆንስታውን ወስዶ ከገደለ በኋላ አላደለ አንድ የሆነ script ተጽፎ ነበረ፣ በተለይ Time magazine ላይ፣ that was 1979። እና ምንድን ነው የሚለው? "Those who do not remember the past, they are bound to repeat it." እና ያለፈውን ነገር፣ ያለፈውን ስህተታቸውን ወይም ካለፈው ስህተታችን የማይማሩ እነዛ ሰዎች ያንኑ ስህተት መልሰው ይደግሙታል ይላል። እና እግዚአብሔር ግን በእነዚህ ነገር ውስጥ ሁሉ የሚያሳልፈን ምንድን ነው? እሱ ከነዚህ ካለፍንባቸው ነገር እንድንማር ነው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እና እንግዲህ ከድላችን፣ ከማሸነፋችን፣ ከመሸነፋችን ብዙ የምንማረው ነገር አለ። እና ብዙ ጊዜ የምንለዋለው the hallmark of maturity፣ በቃ ዋነኛው፣ በቃ እንዴት አድርጌ ልግለጸው፣ በቃ የእድገት ማወቂያ ቁንጮ የሆነው ነገር ቢኖር ምንድን ነው? እሱ በተለይ ይሄ የ character፣ የባህሪ ነገር feature፣ በቃ ይሄ በህይወታችን ላይ እግዚአብሔር የእድገትን ነገር ማሳየት ሲጀምር፣ እድገታችን በነገር ሁሉ ሲገለጥ፣ እግዚአብሔር አምላክ የተመሰገነ ይሁን። ጳውሎስ ለጢሞቴዎስ እንደሚናገረው እድገትህ አለ አይደለ በነገር ሁሉ ይገለጥ እንደሚለው እድገታችን በነገር ሁሉ መገለጥ ሲጀምር እግዚአብሔር አምላክ የተመሰገነ ይሁን። ያም ደግሞ ማለት it's not perfection፣ ፍጹምነት አይደለም። እና በፍጹምነትና በቅድስና ያለው ልዩነት ምንድን ነው? ክርስቶስ ብቻ ነው ፍጹም መሆን የሚችል። እና ነገር ግን እኛ በቅድስና ማደግ እንችላለን። በእምነታችን ማደግ እንችላለን። ክርስቶስን በማወቅ ማደግ እንችላለን። እግዚአብሔር አምላክ የተመሰገነ ይሁን። That kind of maturity ነው እየተናገርኩኝ ያለሁት። እግዚአብሔር አምላክ የተመሰገነ ይሁን። እና ያው የእግዚአብሔር ቃልም እንግዲህ እንደሚናገረው በተለይ አንደኛ ቆሮንቶስ 13ኛው ምዕራፍ ላይ አንዳችንም ወደዛ ወደ ክርስቶስ ወዳለው ሙሉነት እስክንደርስ ድረስ አላደለም ሙሉ ነኝ ማለት አንችልም። እና ለዚህም ነው 13ኛው ምዕራፍ ላይ አንደኛ ቆሮንቶስ "Now we know in part" አለ። አሁን በገሚስ እናውቃለን፣ በከፊል እናውቃለን። That's why even ትንቢት እንኳን ስንናገር በገሚስ ነው የምናውቀው፣ በከፊል ነው የምናውቀው። ሙሉ ለሙሉ እናውቃለን ካለን እግዚአብሔርን ሆነን ማለት ነው። ስለዚህ እግዚአብሔር ያው በዘዳግም 29 ላይ እንደሚናገረው የተገለጸው ለእኛና ለልጆቻችን ነው። የተደበቀውና ሚስጥር የሆነው ግን ለእግዚአብሔር ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር በገለጸልን መጠን እናድጋለን። እግዚአብሔር አምላክ የተመሰገነ ይሁን። እና በተለይ ይሄ the road to perfection የሚባለው ነገር ይሄ አላደለ በጽድቅና በፍጹምነት መንገድ ላይ ያለውን ጎዳና ስንመለከተው በተለይ በብዙ imperfection፣ ፍጹምነት በሌላቸው ፍርስራሾች የተሞላ ነው። ስለዚህም ነው እግዚአብሔር እነዛን ነገሮች ከመንገዳችን ላይ እያጠራ እኛንም አላደለም በቅድስናና በጽድቅ እንድናድግ እግዚአብሔር ጉልበት ይሰጠናል። እግዚአብሔር አምላክ የተመሰገነ ይሁን። እና ዋናው ቁንጮ የሆነው mark አላደለም the hallmark of maturity፣ በተለይ ይሄ የእድገቱ ዋና ቁንጮ የሆነው መለኪያው ማወቂያው ምንድን ነው? በክርስቶስ መታወቅና ክርስቶስን ማሳወቅ። እግዚአብሔር አምላክ የተመሰገነ ይሁን። ብዙዎቻችን ስለ ክርስቶስ እናውቃለን ሲነገር ስለሰማን፣ ግን ክርስቶስን እናውቀዋለን ወይ? ከዚህ በፊትም ተናግሬያለሁ። የዘላለም ሕይወት ማለት ያው ዮሐንስ 17:3 ላይ እንዳለው እነሆ እግዚአብሔርን በቃ እውነተኛ የሆነውን እግዚአብሔርን ማወቅና እሱም የላከው ልጁን ኢየሱስ ክርስቶስን ማወቅ፣ ያ ደግሞ በቃ የዘላለም ሕይወት እንደሆነ እግዚአብሔር በቃሉ ላይ ይናገራል። ስለዚህ hallmark ኡ በቃ just ዋናው ቁንጮ፣ የእድገቱ ቁንጮ ምንድን ነው? ክርስቶስን ማወቅ። በቃ the goal, the greatest goal is to know him and make him known። በቃ ትልቁ ጎላችን ግባችን ምንድን ነው? እርሱን ማወቅና እርሱን ማሳወቅ። እግዚአብሔር አምላክ የተመሰገነ ይሁን። ከሁሉ በላይ ደግሞ በእሱ መታወቅ። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እና በ character ም በምክንያትም በህይወታችን አለ በምንለው ምክንያት፣ አለ በምንለው ጎል፣ አለ በምንለው ዓላማም፣ በባህሪም በዛም በዓላማችን እርሱን መምሰል፣ እንደሱ መሆን። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። በመጽሐፍ ቅዱስ ላይ ስትመለከቱ ክርስቲያን የሚለው ቃል ባለፈው ሳምንትም ተናግሬዋለሁ። ሶስት ጊዜ ብቻ ነው የተጠቀሰው በሐዋርያት ስራ። ከዛ ውጭ ግን ስንመለከት፣ በተለይ ደቀ መዝሙር የሚለውን ሀሳብ ስንመለከተው ወደ 269 ጊዜ በእግዚአብሔር ቃል ላይ ተጠቅሷል። እግዚአብሔር አምላክ የተመሰገነ ይሁን። እና ምንድነው ይሄ ደቀ መዝሙር ማለት? እና በተለይ ተማሪ አለ አይደለም፣ ካስተማሪው የሚማር፣ የአስተማሪውን ህይወት የሚኖር ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። Lifelong learner፣ በቃ ህይወቱን በህይወቱ ዘመን በሙሉ የሚማር ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ነገሩን ስንመለከተው፣ በተለይ ተማሪ የሚለውን ነገር ስንመለከተው፣ the emphasis is not just on hearing, but it is on doing። ትልቁ emphasis በቃ አላደለም ጸና አድርጎ የሚናገርበት ነገር ቢኖር ምንድን ነው? ስለ መስማቱና ስለ ማዳመጡ ሳይሆን ስለ አደራረጉ፣ ስለ ማድረጉ። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። እኔ Bible school ሳስተምር በጣም strike የሚያደርገኝ ቃል ነበረ። በተለይ ይሄ ቴዎፍሎስ ሆይ ብሎ የሉቃስ፣ sorry፣ የሐዋርያት ስራ ጸሐፊ ሲጽፍ አንድ የሚጀምረው ነገር አለ፣ የሚናገረው ነገር አለ። ኢየሱስ ክርስቶስም both to do and then both to do and to be እና በማድረግም በመሆንም በማስተማርም ይመራ ነበረ። እና ያንን ነው እየገለጸ ያለው። እግዚአብሔር አምላክ የተመሰገነ ይሁን። Jesus Christ began both to do and to teach። እና ማስተማሩን ብቻ ሳይሆን ነገር ግን ባደራረግም ይገልጸው ነበረ። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እና አሁን ዋናው የደቀ መዝሙርነት emphasis ኡ ምንድን ነው? እሱ it's a learner by use and practice። እና በመጠቀም፣ የተማረውን ነገር በመጠቀምና በመለማመድ፣ practice በማድረግ የሚኖር ሰው ማለት ነው። እና የማዳመጡ ነገር ላይ ሳይሆን ያደራረጉ ነገር ላይ። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እና ይሄ it's not about acquiring knowledge። አንዳንድ ጊዜ ሰዎች ከቦታ ቦታ ሲሮጡ ሲሽከረከሩ ልቤ ያዝናል። አሁን ይሄ እውቀትን የመሰብሰብ ነገር ሳይሆን ነገር ግን የተማሩትን ነገር apply ማድረግ። እኛ church ውስጥ የምንናገረው ቃል አለ፣ process ማድረግ። በቃ just process the word። እና የተማርከውን ነገር process አድርገው። እና የዚህ ቃል፣ የዚህ ህግ ቃል ከአንደበትህ አይለይ፣ በቀንና በሌሊት ታሰላስለዋለህ። And then the word is meditating ወይም ደግሞ you are processing። በቃ መስማት ማዳመጥ ሳይሆን ነገር ግን ማሰላሰል፣ ማመንዠክ፣ ልክ ላም ሳር ከበላች በኋላ ሌሊቱን ሙሉ እንደምታመነዥኸው ከመዋጧ በፊት እንደዛ ቃሉን ማመንዠክ። እና that's what exactly what it means to be a disciple። እና እንግዲህ እግዚአብሔር ወደዛ ነው እየመራን ያለው። እና አለበለዛ ግን እንደነዛ እንዳልጋ ተሸካሚዎች አንዳንዱ ተሸካሚ ብቻ ሆኖ መኖር ይፈልጋል። በቃ በፌስቡክ ላይ በዩቲዩብ ላይ እየመጣ ማስተማር፣ መናገር። ነገር ግን ሌላው ደግሞ በቃ አስተምረኝ መግበኝ ብሎ አላደለ አፉን ከፍቶ ደግሞ የሚቀመጥ አለ። ሌላ ደግሞ no, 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 no፣ አልጋ ላይ አልወጣም ወደ ፈውሴም አልሄድም ብሎ ቁጭ ብሎ ያለ አለ። እና አራተኛው ግን አላደለ የፈለገው ነገር ይሁን ወደ ሙሉነት እሄዳለሁ ብሎ ወደ ሙሉነት ለመሄድ የሚፈልግ እና ለማደግ የሚፈልግ። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እና ዋናው በቃ የደቀ መዝሙርነት ሀሳቡ ምንድን ነው? ሁልጊዜ eager to learn፣ በቃ ሁል ጊዜ የተራበ፣ ለመማር የተራበ፣ ከዛም በላይ ደግሞ በጣም የጠለቀ commitment፣ መሰጠት ለተማረው ነገርና ለእግዚአብሔር ቃል፣ ከዛም በላይ ደግሞ like the lifestyle of Christ or Christ like lifestyle፣ በቃ የክርስቶስን የህይወት አረማመድ የሚመስል ኑሮ መኖር የሚፈልግ ሰው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እንግዲህ የተለያዩ ጀኔሬሽኖች መጥተዋል። እያንዳንዱ generation like የኔ generation baby boomers ይባላል። ከዛ በኋላ ደግሞ የመጣ generation አለ፣ Generation X። ከዛ ደግሞ millennium generation የሚባል አለ። እነሱ አሉ። እንደገና ደግሞ ከዛ በኋላ ወደ መጨረሻ Generation Y የሚባል አለ። Generation Z አሁን እንግዲህ ወደዛ እየተጠጋን ነው። እና የተለያዩ ጀኔሬሽኖች እነዚህ አሁን በ teenager ደረጃ ያሉት እነሱን ስንመለከት ምንድን ነው እሱ? God's desire for us is to grow up into maturity. It doesn't matter በእኔ ዕድሜ ያሉ ይሆኑ፣ ከኔ በታች ያሉ ይሆኑ፣ ወጣቶች ቢሆኑ፣ የእግዚአብሔር ሀሳብ ግን ለሁላችን ክርስቲያኖች ለሆንን በቃ የእግዚአብሔር ልቡ ለእኛ ምንድን ነው? እድገት ነው። It doesn't matter what age that we are in እና it doesn't matter which age bracket that we are in። እና የፈለገው age bracket ውስጥ ብንሆን የእግዚአብሔር ልቡ ግን ለእኛ እድገት ነው። እስቲ የጳውሎስን analogy ተመልከቱ። የእሱን አጠቃቀም baby የሚላቸው፣ ህፃናት የሚላቸው አሉ። እነሱን ሲመለከት አላደለም ከ baby፣ child፣ adolescent፣ adult እና ህፃናቶች፣ እንደገና ደግሞ ልጆች፣ ከዛ ደግሞ ጎልማሶች፣ ከዛ ደግሞ አላደለም ሙሉ ሰው የሆኑ adult የሆኑ እነሱን ይናገራል። እና አሁን ስንመለከት ይሄ በተለይ baby ህፃን የሆነ ሲወለድ is expected to grow። የትኛውም ህፃን ዝም ብሎ ህፃን ሆኖ የቀረ የለም። የዛሬ 3 ዓመት የኔ የልጅ ልጄ ተወለደች። ዛሬ ግን 3 ዓመት እንደ ጉድ ትናገራለች፣ ታወራለች፣ በየቦታው ትሽከረከራለች። እና ለምን እንደዛው ህፃን ሆና አትቀርም ብለን አንልም። ምክንያቱም baby is expected to grow። ከዛም በላይ ደግሞ ስንመለከት ምንድን ነው እሱ? እያንዳንዱ ሰራተኛ በስራ ቦታ ያለ ሁላችሁም ሰራተኞች ከሆናችሁ አላደለ ባላችሁ skill እንድታድጉ፣ ባላችሁ ችሎታ እንድታድጉ ይጠበቅባችኋል። እያንዳንዱን ማኔጀር ደግሞ ስትመለከቱ በ productivity እንዲያድግ፣ በምርት አላደለም አብዝቶ በማፍራት እንዲያድግ ይጠበቅበታል። እንደገና ደግሞ አትሌቶችን ስትመለከቱ ይሄ performance በተለይ ሮጦ በማሸነፍ፣ ተወዳድሮ በማሸነፍ ኃይለኛ ተወዳዳሪ መሆን ይጠበቅበታል። ተወዳድሮ ደግሞ የማሸነፍ ነገር ይጠበቅበታል። እንግዲህ that's part of growth process። ከዛም በላይ ደግሞ ተማሪ ስንመለከት በእውቀት እንዲያድግ ይጠበቅበታል። እግዚአብሔር አምላክ የተመሰገነ ይሁን። እና everyone is expected to grow። እና ስንወለድም it is within our DNA፣ በቃ በዘራችን ይሄ በዘረመል ነው ምናምን የሚባለው በሱ ውስጥ የተቀመጠ አለ አይደለም potential አለ ለማደግ። እና አናድግም ብንልም ሰውነታችን እያደገ ይሄዳል። Blessed be the name of the Lord። ለዚህ ነው ባለፈው ስለ lobster ኡ ስናገር ከ shell ኤ ውስጥ አልወጣም አላድግም ቢል ያ ለጥበቃና ለ protection የተሰራለት shell መጨረሻ ላይ ምን ይሆናል? የሬሳ ሳጥን ይሆንበታል። በመጀመሪያ እስር ቤት ይሆናል። ከዛ በኋላ የሬሳ ሳጥን ይሆናል። እዛ ይሞታል። ምክንያቱም growth is natural, it's natural law፣ የተፈጥሮ ህግ ነው። ስለዚህ ማደግ እና physical growth happens naturally። እኔ አንድ ቀንም እስቲ አንድ ጫማ በቁመቴ ላይ ልጨምር ብዬ አስቤ አላቅም። ከልጅነቴ ጀምሮ ዝም ብዬ አድጋለሁ። አሁን ደግሞ ያው ትንሽ እድገቱም ደግሞ slowed slowed ያው እየቀነሰ ነው የሚመጣው። እንደውም ካለው ቁመት አለ አይደለ የማነስም ነገር አለ። እንግዲህ እኔ እንኳን ያው ጌታን የማምነው ያው እንዳለው እንድቀር ነው። እግዚአብሔር አምላክ የተመሰገነ ይሁን። ከተጨመረልኝ ከተሰጠኝ ቁመት አንዳችም እንዳላንስ ነው። ግን ያው ዋናው ሀሳብ እየተናገርኩ ያለሁት ምንድን ነው? It's natural፣ የማደጉ ነገር natural ነው። እና በመንፈሳዊ ነገር ደግሞ ያው spiritual growth, it always requires cooperation። እና ይሄ የስጋዊ እድገቱን physiological እድገቱን ስናይ it's natural ነው። አላድግም ብዬ እንኳን ብል የግድ አለ አይደለ ሰውነቴ እየተመዘዘ ይሄዳል፣ እያደገ ይሄዳል። እና የመንፈሳዊ ህግ ግን አለ አይደለም cooperation ይጠይቃል፣ መስማማት ይጠይቃል፣ commitment ይጠይቃል ከኛ side ማለት ነው። እግዚአብሔር የምናድግበትን ያንን መለኮታዊ ባህሪ በውስጣችን አስቀምጧል። አንደኛ sorry ሁለተኛ ጴጥሮስ አንደኛው ምዕራፍ ላይ ይናገረናል። በቃ በተለይ ለዚህ ዓለም የሚያስፈልገውንና በቃ በጽድቅና በቅድስና እሱን በመምሰል እንድንመላለስ የሚያስፈልገውን ያንን divine nature ተካፋዮች አድርጎናል ይላል። እና the potential is within us፣ ግን we have to be willing to cooperate አላደለም በዛ እግዚአብሔር በሰጠው blueprint ላይ ተስማምተን ለማደግ ፈቃደኞች መሆን አለብን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ቶሎ ቶሎ ብዬ የምችለውን ያህል መናገር እፈልጋለሁ። እና ምናልባት በዚህ ሰዓት ትጠይቃላችሁ፣ what is the mark or what are the marks of maturity? እና እነዚህ ምልክቶቹ ምንድን ናቸው? እና የመጀመሪያው ምልክት ምንድን ነው? እሱ ይሄ የሚያድጉ ክርስቲያኖች፣ mature Christians, they embrace change። ባለፈውም ሳምንት ትንሽ ነካ አድርጌዋለሁኝ። እና ምን ማለት ነው? አንደኛ they recognize change፣ ለውጥን በቀላሉ አትኩሮ ማየት ይችላሉ። እና የማደግ ነገርና ያለማደግ ነገርን በቀላሉ መመርመር ይችላሉ። ለውጥን በቀላሉ ማየት ይችላሉ። እግዚአብሔር አምላክ የተመሰገነ ይሁን። እና at the same time ደግሞ you can see that change does not result always in maturity። አንዳንድ ጊዜ መለወጥ በውስጣችን ሲኖር ያ መለወጥ immediately ወይም ደግሞ ሁል ጊዜ maturity አያመጣም። ሰው ተለውጦ ሊሆን ይችላል። ጌታን አውቆ ሊሆን ይችላል። አዲስ ፍጥረት ሆኖ ሊሆን ይችላል። ነገር ግን ያላደገ ሊሆን ይችላል። ስለዚህ መለወጥ ማለት automatically እድገት ያመጣል ማለት አይደለም። ስለዚህ ያንንም ደግሞ የተረዱ ሰዎች ናቸው። ነገር ግን አሁን ተመልከቱ፣ መለወጥ automatically እድገት አያመጣም። እድገት ግን automatically ለውጥ ያመጣል። እግዚአብሔር አምላክ የተመሰገነ ይሁን። ያደጉ ሰዎችን ወይም በጌታ ነገር፣ በእግዚአብሔር ቃል፣ በእግዚአብሔር እውቀት፣ በመንፈስ እያደጉ ያሉ ሰዎች ሁል ጊዜ ለውጥ አላቸው። ግን ለውጥ ያለው ሰው automatically ያድጋል ማለት አይቻልም። እና ኤፌሶን አራተኛው ምዕራፍ ላይ ቁጥር 17 ላይ ስትመለከቱ የእግዚአብሔር ቃል ምን ይላል? No longer walk as Gentiles። እስቲ አንድ ጊዜ እንመለከተዋለን። የኤፌሶን አራተኛው ምዕራፍ፣ ሃሌሉያ፣ 4:17 ላይ ምንድን ነው የሚለው? እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ ይላል። እና አሕዛቦች በአእምሯቸው ከንቱነት ይመላለሳሉ፣ እናንተ ግን እንደዛ እንዳትመላለሱ። እና ምን ማለት ነው? ለውጥ ያስፈልጋል። Mature ነን ካልን፣ አድገናል ማለት ከቻልን የግድ ለውጥ ያስፈልገናል ማለት ነው። ግን excuse me፣ ሀሳቡን ደግሞ ለመረዳት ካስፈለገ ከዛ በፊት ያለውን ሀሳብ ስትመለከቱ ቁጥር 11 ላይ እግዚአብሔር ለአካሉ ሐዋርያቶች፣ ነቢያቶች፣ ወንጌላውያኖች፣ አስተማሪዎችና መጋቢዎች እንደሰጠ ያሳያል። የተሰጡትም ደግሞ አካሉን ለማስታጠቅ አካሉንም ለመገንባት እንደሆነ እና አካሉ ደግሞ በተለያየ doctrine ግራና ቀኝ እንዳይወናበድ እንደሆነ እና ከዛም ደግሞ as a result of ከዛም እድገት የተነሳ አላደለም ያው የእግዚአብሔር ቃል ሲናገር ወደዛ maturity ውስጥ መጥተን እንደ አሕዛቦች አንመላለስም ይላል። እና ምክንያቱም እድገት በህይወታችን ላይ እየመጣ እያለ ስለሆነ እግዚአብሔር አምላክ የተመሰገነ ይሁን። ከዛ ደግሞ ወረድ ይልና 22ኛው ቁጥር ላይ ምን ይላል? ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌ ሰው አስወግዱ። Which means ለውጥ ምን ይጠይቃል ማለት ነው? አሮጌውን ሰው ማውለቅ፣ አሮጌውን ሰው ማስወገድና አዲሱን ሰው መልበስ። ይሄ ራሱ የተለየ ትምህርት ስለሆነ አሁን ብዙ እዚህ ላይ መዘግየት አልፈልግም። ቁጥር 24 ላይ ምን ይላል? ለእውነት በሚሆን ጽድቅ እና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲስ ሰው ልበሱ። እና አሁን ስለ perfection አይደለም፣ ግን ስለ holiness፣ ስለ ቅድስና፣ ስለ ጽድቅ፣ ስለ righteousness ነው የሚናገረው። እና ያንን ቅድስናና ጽድቅን የለበሰውን በእግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። እና you can see that። እና እውነተኛ ለውጥ ካለን ሁልጊዜ፣ sorry፣ እውነተኛ አላደለም እድገት ካለን ሁልጊዜ ያ ለውጥ it is inevitable፣ በቃ በምንም መንገድ ልናስወግደው የምንችለው ነገር አይደለም። ስለዚህ አንደኛ እንደ አሕዛብ አላደለም ምሳሌና ወግ አንመላለስም። ሁለተኛ አሮጌውን ሰው እናስወግዳለን። ሶስተኛ በክርስቶስ ኢየሱስ በእግዚአብሔር መልክ የተፈጠረውን ያንን አዲሱን ሰው እንለብሰዋለን፣ በጽድቅና በቅድስና የሚመላለሰውን። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እና ይሄ እንግዲህ በተለይ የ change የሚለውን ነገር መመልከት አለብን። በተለይ change does not equal growth። አንዳንድ ጊዜ manufacturing company ስትመለከቱ አንዳንዴ product ኣቸውን ይለውጡታል ወይም ደግሞ አላደለም brand ኡን ይቀይሩታል፣ ስሙን ይቀይሩታል። ያ ስም ተቀየረ ማለት የ quality ው፣ sorry፣ የ product ኡ quality ወይም ደግሞ የዛ የምርቱ quality ተለወጠ ማለት አይደለም። ስለዚህ ስምን መለወጥ quality መለወጥ አይደለም እና ያንን ተመልከቱ። ስለዚህ አሁን ለውጥ አለኝ ካልን እድገት ያስፈልገናል። እድገት ግን ካለ ሁልጊዜ ለውጥ አለ። እግዚአብሔር አምላክ የተመሰገነ ይሁን። እና እንግዲህ የመጀመሪያው ሀሳቡ ይሄ ነው። ከዛም በላይ ደግሞ ሁለተኛው ምንድን ነው? ሁለተኛው maturity, sign of maturity or maybe How do we know that we are mature? እና ሁለተኛው ደግሞ ምንድን ነው እሱም? Mature ክርስቲያኖች ሁል ጊዜ they are being equipped for greater effectiveness እና ሁል ጊዜ ለታላቅ ስራ ወይም ደግሞ ለታላቅ ውጤታማ ለሆነ ስራ ሁል ጊዜ የሚታጠቁ ናቸው። ራሳቸውን የሚያዘጋጁ፣ የሚማሩ፣ አውቀናል ደርሰናል ብለው ቅድም እኔ እንደተናገርኩት ማለት ነው፣ አንድ ለአንድ ቦታ ላይ ራሳቸውን ያስቀመጡ ሳይሆን ሁልጊዜ የሚማሩ። እና ባለፈው ቅዳሜ ከ supervisor ጋር meeting ነበረኝ፣ የአንድ ሰዓት meeting። እና አሁን እየጨረስኩት ያለው ፕሮግራም አለ፣ 3 ዓመት የፈጀብኝ፣ እና logotherapy እና በተለይ ለየት ያለ therapy ነው። እና ጨርሼ ያው ወረቀት እየጻፍኩኝ ነው፣ ጨርሻለሁ ስልና ምን አለች? አንተ ሁልጊዜ ትማራለህ እና አሁን ግን አይበቃህም ወይ፣ ወደ መጨረሻው ደርሰሃል ወይ ነው ያለችኝ። እና አይ ምናልባት በዚህ አላደለም በምን የሚባለው በዓለማዊው ትምህርት ወይም ደግሞ በዚህ በሳይኮሎጂው ወይም በ secular ኡ ትምህርት ምናልባት በቃኝ ልል እችላለሁ። ነገር ግን በእግዚአብሔር ቃል እውቀት ግን በቃኝ አልልም። ተምሬ አልጨረስኩም፣ ገና እየተማርኩኝ ነው እና ምንም እንዳላወቅኩ ነው ማቀው። እና the more ስማር the more የምማረው ነገር ምንድን ነው? ምንም እንዳላወቅኩ ነው። ስለዚህ እና ሁለተኛው mark of maturity፣ በቃ የእድገት ምልክቱ ምንድን ነው? እሱ እነዚህ mature የሆኑ ክርስቲያኖች ሁል ጊዜ አላደለም ውጤታማ ለሆነ አገልግሎት ራሳቸውን እያዘጋጁ የሚሄዱ ናቸው እና they are keeping pace with his agenda። እና ዋናው ትልቁ ነገር ምንድን ነው? ከራሳቸው አጀንዳ ጋራ መሮጥና አላደለ pace መጠበቅ፣ ስርዓት መጠበቅ ሳይሆን ከእርሱ አጀንዳ ጋራ፣ ምንድን ነው የእሱ አጀንዳ? የእሱን አጀንዳ ተረድተው በቃ ከእሱ አጀንዳ ጋር መሮጥ። ምናልባት እግዚአብሔር ዛሬ ስራ ያለኝ ነገር ነገ ስራ ሊለኝ ላይችል ሊሆን ይችላል። ስለዚህ ትልቁ ነገር ግን መሪው እኔ ሳልሆን፣ የ vision ኑ ባለቤት እኔ ሳልሆን፣ ዛሬ አንዳንዴ የራእይ ባለቤት የሚባል ነገር አለ። እኔ ሀሳቡም ከየት እንደመጣ አላውቅም። እና ግን ዋናው የራእዩ ባለቤት እግዚአብሔር ነው እና እኔ የራእዩ ባላደራ ነኝ። እና እግዚአብሔር ያንን ለእኔ እንደ ባላደራ አድርጎ ከሰጠኝ ነገ ደግሞ ሌላ ነገር በከተማ ውስጥ ሌላ ነገር የሚሰራ ነገር ካለ እግዚአብሔር "I want you to do this" ሊል ይችላል። እና ያንን በጳውሎስ ህይወት ላይ አይተናል። እዚህ ሂድ ይለዋል፣ እዛ ሂድ ይለዋል፣ ይሄን አድርግ ይለዋል፣ ያንን አድርግ ይለዋል። እና እሱ እያዳመጠ ብቻ መመላለስ ነው። እና እኔ የያዝኩት ጨብጬ የያዝኩት ነገር ስላለ ያንን ብቻ መስራት አለብኝ ማለት አይደለም። እና ሁለተኛው mark of maturity ምንድነው? እሱ የእሱን አጀንዳ መከተል፣ ከእሱ አጀንዳ ጋር keep up pace፣ በቃ ከእሱ አጀንዳ ጋራ እርምጃችንን ማካተት፣ መጠበቅ። እግዚአብሔር አምላክ የተመሰገነ ይሁን። ለዚህም ነው ያው እዛው ኤፌሶን 4:12 ላይ ሲናገር ምንድን ነው? እነዚህ አምስቱ ቢሮዎች የተሰጡት ለምንድን ነው? ቅዱሳንን ለማስታጠቅ እና ቅዱሳን ይታነጹበት ዘንድ ወይም ደግሞ ሙሉ ለሙሉ furnish ሊሆኑ ዘንድ። እና አንድ picture አይ ነበረ በአይምሮዬ፣ እዚህ ላይ ጽፌዋለሁ note ኤ ላይ። እና የተመለከትኩት ምንድን ነው እሱ? አንዳንድ ጊዜ ሙሉ ለሙሉ በተሟላ የቤት ዕቃ አለ አይደለም ያሸበረቀ ቤት ስትመለከቱ ሙሉ ለሙሉ ቤቱ ልትጠቀሙበት ትችላላችሁ። በከፊል ግን አለ አይደለ በከፊል የቤት ዕቃ ግን አለ አይደለ ያሸበረቀ ወይም የተሟላ ቤት ከተመለከታችሁ የሚገባውን ማድረግ አትችሉም። ምክንያቱም አንዳንድ የቤት ዕቃ እንደጎደለ ይታወቃችኋል። ስለዚህ ምን ማለት ነው? ሙሉ ለሙሉ በተሟላ የቤት ዕቃ አለ አይደለም furnished የሆነ ቤት ስትመለከቱ ግን ምንድን ነው እሱ? You can explore the potential of the house በቃ። እና የቤቱን potential፣ በውስጡ ያለውን አላደለ ብቃት፣ በውስጡ ያለውን ሙላት አላደለ ሙሉ ለሙሉ ለመበዝበዝ ጉልበት ይኖራል። ስለዚህ አሁን እግዚአብሔር የሚናገረው ምንድን ነው እሱ? ሁለተኛው አላደለም የ maturity ምልክቱ ምንድን ነው? እግዚአብሔር ሙሉ ለሙሉ furnish ያደርገናል እና የዚያን ጊዜ ለምንጠየቀው ነገር ሁሉ መልስ መስጠት የምንችል እና በእግዚአብሔርም ፊት ይሁን በሰዎችም ፊት የማናሳፍር አገልጋዮች እንሆናለን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ሙሉ ለሙሉ ስላስታጠቀን እግዚአብሔር አምላክ የተመሰገነ ይሁን። Once again እንደገና ምንድን ነው ማለት የምፈልገው? ያው ይሄ መንፈሳዊ እድገት ግን participation ይጠይቃል። በተለይ ከኛ አለ አይደለም ነገሩ እግዚአብሔር በህይወታችን የሚሰራውን ነገር አድርጎ እንዲጨርስ የእኛም ትብብር ይጠየቃል። እግዚአብሔር አምላክ የተመሰገነ ይሁን። ሶስተኛው ምልክት ምንድን ነው? ሶስተኛው ምልክት ደግሞ ስንመለከተው ምንድን ነው እሱ? እነዚህ mature ክርስቲያኖች አላደለም they are actively involved እና ሙሉ ለሙሉ አላደለም እግዚአብሔር እየሰራ ባለው ነገር ሙሉ ለሙሉ involve ያደረጉ ናቸው፣ የገቡበት ናቸው። እና እዚህ ሀገር ምን ይላሉ? I'm all in ይላሉ። እና ሙሉ ለሙሉ ገብቻለሁ እና እኔ ብዙም የታሪክ ሰው አይደለሁም። እና አንድ ጊዜ እንግዲህ ያው ከሰማሁት ነገር ነው እና እኔ ብዙ ታሪክ ማውራትም አልፈልግም። ይሄ offend የሚያደርጋችሁ ካላችሁ አስቀድሜ ይቅርታ ጠይቃለሁ። እንግዲህ ድሮ ያው አባቴ ብዙ መጽሐፎች ነበሩት እና አንዳንዱን መጽሐፎች አነብ ነበር። እና ይሄ ዝም ብሎ legendary ወይም ከሰው ወደ ሰው የተላለፈ ሳይሆን እኔ ከአባቴ መጽሐፍ ላይ ያነበብኩትን ነው የምነግራችሁ ስለ አለቃ ገብረሃና ስለሚባሉ ሰው። ባለቤታቸው በጣም ረጅም ሴት ስለነበሩ አንድ ጊዜ ወደ ምሽት ላይ በሩ ሊዘጉ ስለፈለጉ ሚስታቸው ሊገቡ ነበረ። እና በመካከል ላይ እያሉ ምንድን ነው ያሏቸው? "ማዘንጊያ፣ ገብተሽ ጨርሰሽ ከሆነ እስቲ ንገሪኝ፣ በሩ ልዝጋው" አሉ። እና ገብተሽ አልቀሽ ከሆነ፣ ገብተሽ ጨርሰሽ ከሆነ፣ ረጅም ከሆነ ከመሆናቸው የተነሳ ምናልባት አንገታቸው ገብቶ ሌላው ሙሉ ሰውነታቸው አልገባም ማለት ነው። እና እኔ ብዙ ጊዜ ታሪክ ተናጋሪ አይደለሁም፣ legendary የሆነ ታሪክ አላመጣም። ነገር ግን ያመጣሁበትን ምክንያት ነግራችኋለሁ። እና አንዳንድ ሰዎች ልክ እንደ ወይዘሮ ማዘንጊያ ናቸው። አንገታቸውን ብቻ አስገብተው ሌላው የቀረው ሰውነታቸው አልገባም ገና። እና እዚህ ሀገር ግን ምን የሚሉት ነገር አለ? "I'm all in" ይላሉ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር እንዲጠቀምብን ካስፈለገ፣ እግዚአብሔር ወዳሰበልን ወደዛ ግብ፣ ወደዛ maturity level እንድንገባ ካስፈለገ አንደኛው እግዚአብሔር ከኛ require የሚያደርገው ነገር ምንድን ነው? በተለይ effectively በቃ በሙላት እግዚአብሔር እንዲጠቀምብን፣ ውጤታማዊ በሆነ መንገድ እንዲጠቀምብን ካስፈለገን we have to be fully involved። እግዚአብሔር አምላክ የተመሰገነ ይሁን። ሙሉ ለሙሉ መግባት አለብን። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔርን ነገር ግማሽ መንገድ ላይ አንይዘውም። We can't hold it halfway። እና ግማሹን ይዘን ግማሹን ይሄ ስላስጨነቀኝና ስላስከፋኝ አልፈልገውም የምንለው ነገር አይደለም። Either we take it all the way or we don't። እና maturity ሶስተኛው ምልክቱ ምንድነው? እሱ mature Christians, they are actively involved። በቃ ህያው በሆነ መንገድ ሙሉ ለሙሉ የተሰጡና involve ያደረጉ ናቸው። ለዛም ነው ኤፌሶን 4 ላይ ቁጥር 16 ላይ ሲናገር ምን ይላል? ከእነርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት ጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። እና ስትመለከቱ እዚህ ላይ ምንድነው እሱ? እያንዳንዱ የራሱ የሆነ part ስላለው፣ የራሱ የሆነ contribution ተዋጽኦ ወይም የሚያዋጣው ነገር አለ አይደለም ስላለው እያንዳንዱ involve ማድረግ አለበት ሙሉ ለሙሉ። ለዚህም ነው በቃ በመጋጠም ይላል፣ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። እና ከእርሱ የተነሳ አካል ሁሉ ነው የሚለው። እና ለሁላችንም as everyone፣ የእንግሊዝኛው ምንድን ነው የሚለው? As everyone doth their part, nothing is achieved through passive Christianity። በተለይ ይሄ this is my comment። እና በምንም ተአምር አንዳች ነገር በለዘብተኝነት ክርስትና ወይም ደግሞ በደነዘዘ ክርስትና፣ በተኛ ክርስትና የሚሰራ ነገር የለም። We just have to be active, we have to be alive። እና በህይወት መኖር አለብን። እግዚአብሔር አምላክ የተመሰገነ ይሁን። I love Hosea። የሆሴን መጽሐፍ ወደዋለሁ። ስድስተኛው ምዕራፍ በመጀመሪያው ቀን አቆሰለን፣ በሁለተኛው ቀን ፈወሰን፣ በሶስተኛው ቀን ግን በህይወቱ፣ sorry፣ በፊቱ በህይወት እንመላለስ ዘንድ ከሙታን አስነሳን፣ በፊቱ አስነሳን። እግዚአብሔር አምላክ የተመሰገነ ይሁን። I believe እግዚአብሔር ወደዛ season ውስጥ እያመጣን ነው እና fully involve እንድናደርግ። እና ደግሞ fully involve ስናደርግ እዚህ ላይ ብዙ ጊዜ የምናገረው አለ። ከዚህ በፊትም ምናልባት ተናግሬው ሊሆን ይችላል። እነዚህ baby የሚባሉትን እና ጳውሎስ ምንድን ነው የሚለው? እናንተ አስተማሪዎች መሆን በሚገባችሁ ጊዜ፣ ጴጥሮስም እንደዛው ይላል አለ አይደለም? እናንተ አስተማሪዎች መሆን ሲገባችሁ አሁን የቃሉን ወተት ትመኛላችሁ ይላል። እና baby የሚላቸው ሁልጊዜ እነዚህ ህፃናቶችን ስመለከት ሁልጊዜ gimme, gimme, gimme ነው። ስጠኝ፣ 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 ስጠኝ ነው። እና አሁንም በፈውስ ደረጃ ይሁን በገንዘብ ደረጃ ይሁን በቴሌቪዥኑን የሞላው እሱ ነው። በቃ ስጠኝ፣ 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 ስጠኝ። እና ከዛ ደግሞ ከ baby ነት ከህፃንነት ያድጉና ልጆች ይሆናሉ። ልጆች ከሆኑ በኋላ ደግሞ እርዳኝ ነው። በቃ I want to go to the bathroom, mommy እርጂኝ አላደለ? እርዳታ የሚያስፈልግበት at least ትንሽ progress እናያለን፣ እድገት እናያለን። ከዛ በኋላ ደግሞ እነዚህ ወጣቶች ጎልማሶቹ ጋር teenager ኦቹ ጋር ደግሞ ስንመጣ let me ነው። በቃ እኔ ሁሉን አውቃለሁ፣ እኔ ላርገው ነው። Let me do it። እና listen, give me, help me, let me። ግን ወደ adult ኡ ወዳደገው በመንፈሳዊ ነገር ሙሉ ለሙሉ ወዳደገው ሰው ደግሞ ስትመጡ ታሪኩ ይለወጣል። እግዚአብሔር አምላክ የተመሰገነ ይሁን። የዚያን ጊዜ ምንድን ነው እሱ የሚለው ያደገ ሰው?
Make me, mold me, use me, send me፣ ኢሳይያስ 6 ላይ እንዳለው ማለት ነው። እና please ስራኝ። ኢየሱስ ክርስቶስ ሲናገር ምን አለ? እናንተ አሳ አጥማጆች ናችሁ፣ እኔ ግን ሰው አጥማጆች አረጋችኋለሁ። I will make you fishers of men። እና ማንም ራሱ ሊሰራ የሚችል የለም። ስለዚህም ነው እሱ I will make you እና እኔ ነኝ የማረጋችሁ። ይሄ በመፍጨርጨር፣ በመዝለል፣ በመሯሯጥ የሚሆን ነገር ሳይሆን እኔ ነኝ የማረጋችሁ። እኔ በቃ አንዳንዴ የምሰማው ነገር ያደክመኛል እና በቃ ሰው they want to prove something to you። እና እኔ ብዙ ጊዜ ይሄን ከኔም እንድትማሩት ስለምፈልግ ነው የምነግራችሁ። እና አንዳንድ ጊዜ monthly supervision meeting የሚባል አለ የ therapist፣ እና ወደ 30 40 የሚሆኑ አንድ ላይ ተሰብስበን ያው አላደለ discuss እናደርጋለን cases። አንዳንዱ ዝም ብሎ በቃ የመንደር ታሪክ ከ YouTube ላይ የሰማውን ሁሉ እንደ therapy method አድርጎ የሚያቀርበው አለ እና እኔ ይደክመኛል እና ቁጭ ብዬ ማዳመጥ ነው። እና አንደኛ እኔ የምታገልበትም ነገር የለም። ሁለተኛ ደግሞ I don't want to prove anything. I have nothing left to prove. ለማንም ቢሆን prove ላደርግ የምፈልገው ነገር የለም። በቃ ራስ እኔነቴን ይዤ ነው የምቀርበው በጌታ ፊት እና ለሰዎችም prove ላደርግ የምፈልገው ነገር የለኝም። በእግዚአብሔርም ፊት prove ላደርግ የምፈልገው ነገር የለም። ግን ሰዎች ሲፍጨረጨሩ፣ በቃ ሲታገሉ እና ታያላችሁ። ግን በቃ በዛ ሁሉ የምታዩት ምንድን ነው? የህፃንነት ባህሪ፣ የልጅነት ባህሪ፣ የ teenager ባህሪ፣ በቃ ይሄ give me, help me ምናምን ነገር ነው። ግን እውነተኛ adult ና ያደገ ሰው ምንድን ነው የሚለው? Make me፣ በቃ ስራኝ፣ አሳ አጥማጆች አረጋቸዋለሁ ብለሃል እና አርገኝ። እኔ ራሴን ላረግ አልችልም። አርገኝ፣ አንተ ስራኝ፣ ፍጠረኝ። እንደገና ደግሞ mold me ማለት ቅረጸኝ፣ አንተ ቅረጸኝ። Use me ማለት ተጠቀምብኝ። Send me ደግሞ ማለት በቃ ላከኝ፣ ላከኝ። እዛ ኢሳያስ 6 ላይ ማንን ላክ ነው ያለው? በቃ ከንፈሮቻቸው በረከሱባቸው ህዝቦች መካከል። ከዛ በኋላ ግን ምን አለ? እኔ ላከኝ አለ። እና ያው ከእሳት ውስጥ ከእሳት ፍም ወስዶ አንደበቴን ቀባው አለ አይደለም። ከዛም በኋላ እኔ ላከኝ አልኩት። እና ግን ትልቁ ነገር ምንድን ነው? እሱ ስራኝ፣ ፍጠረኝ፣ አድርገኝ፣ ቅረጸኝ፣ ላከኝ። በቃ ሁሉ ነገር ግን በቃ it depends on third person። አርገኝ በምንለው ሰው በእርሱ ነው dependence ኡ። እና በቃ ዋናው ስራ ያለው እሱ እጅ ላይ ነው። ስለዚህ አርገኝ የማለት ነገር እና that's where we see maturity። እውነተኛ maturity በህይወታችን የምናየው ልክ እዛ ደረጃ ላይ ስንደርስ ነው። እና ትልቁ ምሳሌ አድርጌ የማቀርበው ምንድን ነው? የጠፋው ልጅ የሚባለውን እኔ ሁልጊዜ የአባት ፍቅር እለዋለሁ። እና ይሄ የጠፋው ልጅ የሚለውንም ነገር ሀሳቡንም ብዙ አልወደውም። እና የአባት ፍቅር የምለው ምንድን ነው? ልጁ ከሄደ በኋላ አባትየው መንገድ ላይ ቆሞ አላደለ የልጁን መመለስ መጠባበቁ ነው የሚገርመኝ። እና ልጁም ድርሻዬን ስጠኝ ብሎ ይሄዳል። እና ህፃን የሆነ ጊዜ፣ መንፈሳዊ እድገት ባልነበረው ጊዜ ምንድን ነው ያለው? Give me ነው። በቃ ልክ ይሄ ህፃናቶች እንደሚሉት፣ baby ዎች እንደሚሉት አላደለ give me, give me, give me። እና ግን ከዛ በኋላ ብዙ lesson ከተማረ በኋላ፣ ያለውን ንብረት ካባከነ በኋላ፣ የአሳማዎች ደንበኛ፣ sorry፣ ደባል ከሆነ በኋላ እና ብዙ የአሳማዎችን ምግብ መመገብ ከተመኘ በኋላ መጨረሻ ላይ ግን የእግዚአብሔር ቃል ሲናገር ወደ ራሱ ተመለሰ ይላል። እና I just love that word። ማንም ማንንም ወደ ራሱ እንዲመለስ ሊያደርግ የሚችል ጉልበት የለም። የእግዚአብሔር መንፈስ ብቻ ውስጥን ሲሰራ፣ የእግዚአብሔር መንፈስ ብቻ ውስጥን ሲበረብር፣ የእግዚአብሔር መንፈስ ብቻ ሲረዳ፣ የዚያን ጊዜ ውስጣችንን መመልከት እንችላለን። እግዚአብሔር አምላክ የተመሰገነ ይሁን። ከዛም በኋላ ውስጣችንን መርምረን instead of ስጠኝ ከማለት፣ ላድርገው ከማለት በቃ አድርገኝ የሚል ነገር ውስጥ እንገባለን። ከዛም በኋላ ትመለከታላችሁ። መጀመሪያ ምንድን ነበር ያለው? Give me ነው፣ ስጠኝ፣ ድርሻዬን ስጠኝና ልሂድ። ከዛም በኋላ ግን ብዙ ከተማረ በኋላ ምንድን ነው ያለው? ወደ አባቴ ቤት እሄዳለሁ አለ። I will not even ask him to make me as one of his sons, but I'll ask him, please make me as one of your servant. Take me as one of your servant. Now, listen to the word. የመጀመሪያው ምንድነው? Give me ነበር። አሁን ግን I'll ask him to make me። በቃ እና እንደ ልጅህ እንኳን ሳይሆን ከአገልጋዮች እንደ አንዱ አድርገኝ። Period። ራሱን submit አደረገ። He was in the submission mode። እና ልክ ይሄ እግዚአብሔር አምላክ የተመሰገነ ይሁን። ይሄ ኤርሚያስ ላይ ያለው የሸክላው ሰሪ ማለት ነው። አለ አይደለም? ሸክላው በሸክላው ሰሪ እጅ አለ አይደለ እንዲሰራና እንዲበጅ አለ አይደለ ራሱን አሳልፎ መስጠት። ስለዚህ ጳውሎስም በሮሜ 9ኛው ምዕራፍ ላይ ሸክላ በሸክላ ሰሪው ላይ እንዲህ አድርገህ ስራኝ፣ እንዲህ አድርገህ አትስራኝ ለማለት ስልጣን አለ ወይ ይላል። የለውም። ስለዚህ ሸክላ ሰሪው እንደፈለገ ይፈጥረዋል፣ ይሰራዋል። ስለዚህ አሁን እዚህ ላይ ምንድን ነው የሚለው? አድርገኝ፣ እንደ አገልጋይህ አድርገኝ። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። መጀመሪያ ላይ ግን immature የነበረ ጊዜ፣ ይሄ እድገት ባልነበረው ጊዜ ስጠኝ ነበር ያለው። አሁን ግን ካደገ በኋላ፣ ከ experience ከተማረ በኋላ ግን አባቴን አድርገኝ እለዋለሁ አለ። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እና እዚህ ላይ የምትመለከቱት ምንድን ነው? እሱ he was able to get involved in the dream of his father instead of asking for his own dream። አሁን ትልቁ ችግር ህዝባችንንም እኛንም እየጨረሰን ያለው ምንድን ነው? ሁላችንም ህልመኞች ሆነን፣ ሁላችንም የራሳችንን ህልም የምናሳድድ ሆነን፣ even አንዱ እንኳን ህልም አለኝ ሲል ህልም ያለውን ሰው ለመርዳትና ከእርሱ ጋር አብሮ ለመቆም ጉልበቱ ጠፋ። ምክንያቱም ሁላችንም ህልመኞች ሆነን። ለዚህም ነው የዮሴፍ ወንድሞች ህልመኛ እያሉ መናቅ የጀመሩት፣ በእሱ ላይ መሳለቅ የጀመሩት። ነገር ግን እዚህ ላይ የዚህን የጠፋውን ልጅ ታሪክ ስንመለከት አሁን የራሱን ህልም ሻረና፣ ምክንያቱም የራሱ ህልም ከንቱ እንደሆነ ተረዳ። ስለዚህ አሁን የአባቱን ህልም support ለማድረግ፣ በአባቱ ህልም አላደለ involve ለማድረግ፣ ቅድም ስናገር ምን ብያለሁ? Mature Christians, they actively involved፣ በቃ ሙሉ ለሙሉ ይገባሉ። They are all in። ስለዚህ አሁን አባቴ ሆይ፣ የራሴን ህልም እከተላለሁ ብዬ ድርሻዬን ወስጄ የሮጥኩበት ሩጫ አድክሞኛል። ያ ሁሉ ከንቱ ሆኗል። ባዶ እጄን ቀርቻለሁ። አሁን ግን የአባቴን ራእይ መከተል እፈልጋለሁ። በአባቴ ራእይ ውስጥ involve ማድረግ እፈልጋለሁ። የአባቴን ራእይ support ማድረግ እፈልጋለሁ። I just want you to know that for each and every one of us, the Father God has a vision for us. እና የራሳችንን ራእይ ይዞ የመሮጥ ነገር ሳይሆን፣ ብዙዎቻችን ባለ ራእዮች ሆነን አልቀናል። ነገር ግን what is the vision of our Father? የአባታችን የእግዚአብሔር ራእዩ ምንድን ነው? እኔ ሁልጊዜ አንድ ብቻ መልስ ነው ያለኝ እና በዛ actually ከዚህም አብልጦ ለመሄድ አልፈልግም። ምክንያቱም ዛሬ ማታ የተናገርኩት ሀሳብ፣ I mean ዛሬ የተናገርኩት ሀሳብ በጣም ሰፊ ሀሳብ ነው እና ዝም ብሎ ብቻ 10 point ኦች ሰጥቻችሁ እነዛን point ኦች ጽፋችሁ የመመልከት ነገር ሳይሆን ይሄንን ነገር እንድታሰላስሉ እፈልጋለሁ። ጌታ ኢየሱስ ክርስቶስ በዮሐንስ መጥምቁ ተጠምቆ ከውሃው ሲወጣ ማቴዎስ 3 16 እና 17 ላይ እግዚአብሔር አብ አንድ የተናገረው ነገር አለ። የእግዚአብሔር ቃል ሲናገር ከላይ ከሰማይ ድምፅ ተሰማ ይላል። መንፈስ ቅዱስም በኢየሱስ ክርስቶስ ላይ እንደ እርግብ መልክ ወረደበት፣ በእርግብ መልክ ወረደበት ይላል። ግን የእግዚአብሔር አብ ድምፅ ተሰማ። ድምፁ ምንድን ነበረ? በጣም የምወደው ልጄ እርሱ ነው፣ በእርሱም ደስ የሚለኝ ልጄ እርሱ ነው፣ እርሱን ስሙት። This is my beloved son in whom I am well pleased. Hear ye him. በእርሱ ደስ የሚለኝ የምወደውም ልጄ እርሱ ነው፣ እርሱን ስሙት። I believe the vision of God, the greatest dream of the Father, የእግዚአብሔር ታላቁ ህልሙ፣ ታላቁ vision ኑ ኢየሱስ ክርስቶስን በእኔ ውስጥ ማየት ነው። ዳን ስለሺን ማየት ሳይሆን ልጁን ኢየሱስ ክርስቶስን በእኔ ውስጥ ማየት እና ካየው በኋላ የምወደው ልጄ እርሱ ነው፣ እርሱን ስሙት እንዲል። ስለዚህ የአብ vision ወይም ራእይ ልክ ያ የጠፋው ልጅ የራሱን ራእይ ትቶ በአባቱ ራእይ ውስጥ involve ማድረግ እንደጀመረ ወይም ደግሞ የአባቱን ራእይ እንደገዛ፣ የአባቱን ጎል ሊያካትት እንደሄደ፣ አሁንም ደግሞ የአባቴ ጎል፣ የእግዚአብሔር አብ ጎል ምንድነው? በእኔ ውስጥ ልጁን ማየት። የእኔ ትልቅ empire መገንባት አይደለም።
የኔ one of the most spectacular building መገንባት አይደለም። እነዛ ነገሮች ሁሉ መልካም ናቸው፣ መጥፎ ናቸው ማለት አይደለም። እኔ በፍጹም እንደዛ አይነት አመለካከት የለኝም። እግዚአብሔር ከረዳችሁና skyscraper ከገነባችሁ praise God፣ መልካም ነው። ግን ትልቁ ነገር በእናንተ ውስጥ እግዚአብሔር ልጁን ክርስቶስ ኢየሱስን ያያል ወይ? ካየም በኋላ በእርሱ ደስ የሚለኝ ልጄ እርሱ ነው፣ በእርሱ ደስ የሚለኝ ልጄ እርሱ ነው፣ እርሱን ስሙት ይላል ወይ? ስለዚህ ዛሬ ጥያቄው ምንድን ነው? ወደ maturity ከመጣን የአባታችንን የእግዚአብሔር አብን ራእይ እንከተላለን ወይ? እንገዛለን ወይ? በእርሱ ራእዩ ላይ involve እናደርጋለን ወይ? እንሳተፋለን ወይ? በቃ that's the third point። እኔ actually ወደ 10፣ 11 የሚሆኑ point ኦች ነበሩኝ። ዛሬ ግን እግዚአብሔር እዚህ ላይ ነው አቁም የሚለኝ። ምክንያቱም እዚሁ ሀሳብ ላይ አቁሜ ይሄንኑ ሀሳብ እንድታመነጭሁት እፈልጋለሁ። ይሄ የፌስቡክ ministry የምትሉት፣ የ YouTube ministry የምትሉት፣ የ church ministry የምትሉት፣ የዚህ ministry የምትሉት ያ ሁሉ ነገር የእግዚአብሔር አብ ልብ ነው ወይ? እና በዛ ሁሉ ነገር ላይ እግዚአብሔር አብ ሀሳብ አለ ወይ? ልብ አለ ወይ? ራእይ አለ ወይ? እናንተ በእርሱ ራእይ ውስጥ involve እያደረጋችሁ ነው ወይስ እሱን ነው ናና በእኔ ራእይ ላይ involve እያደረጋችሁ እያላችሁ እየጋበዛችሁት ወይም ደግሞ እያስገደዳችሁት ያለው? እዚህ ላይ እንግዲህ የጠፋው ልጅ ምንድን ነው? የአባቱን ራእይ ገዛ። ስለዚህ ያ በአባቱ ራእይ ላይ involve ማድረግ ጀመረ። At least ያንን ነው እንግዲህ በቃሉ ላይ የምመለከተው። እግዚአብሔር አምላክ የተመሰገነ ይሁን። He was willing to be involved in his father's house, in his father's dream, in his father's goals. እና በአባቱ ቤት involve ለማድረግ ፈቃደኛ ሆነ። በአባቱ dream ላይ involve ለማድረግ፣ በአባቱ ጎል ላይ። What is the goal of our father, our heavenly father? What is the dream of our heavenly father? የአባታችን፣ በሰማይ ያለው አባታችን ራእዩ ምንድን ነው? ግቡ ምንድን ነው? እኛ ስንሰራ የሚፈልገው ምንድን ነው? And I think ትልቁ victory እና success የሚመጣው እሱ ስሩ ያለንን ስንሰራ ብቻ ነው። What about at the end of the day እኛን በእሱ ፊት ቀርበን ይሄን skyscraper ገነባሁ፣ ይሄንን ትልቅ እንትን ሰራሁኝ ብንለው እና "Did I tell you to do that?" ቢለን እኔ I couldn't even stand the embarrassment. ያንን ትልቅ ኮሎሲየም፣ ያንን ትልቅ ስታዲየም የገነባኸውን እና "Did I tell you to do it?" ቢለኝ ምንድን ነው እሱ? እና ትልቁ sense of maturity ምንድን ነው? To get involved in the vision, in the dream of the Father. Blessed be the name of the Lord. እና ሁላችንም we are a dream team. He is the dreamer. እግዚአብሔር አምላክ የተመሰገነ ይሁን። ለእኛ dream አይሰጠንም ማለት አይደለም። ከኔም በላይ አሁን ስለ dream ብዙ የሚያስተምርም የለም። በዘመናት ሁሉ ሳስተምር የነበረው እሱን ነው። እና ግን አሁን ደግሞ ከ experience፣ ከኖርኩት ኑሮ፣ ከምማረው ነገር፣ ለዚህ ነው ቅድም ስጀምር ምን ብያለሁ? እንግዲህ lesson that I have learned after I have known it all፣ ሁሉን ነገር ካወቅኩኝ በኋላ፣ ደርሻለሁ፣ አውቄያለሁ ብዬ ካልኩኝ በኋላ የተማርኩትን ትምህርት ላካፍላችሁ ስለፈለግኩኝ ነው። እና I hope you take it kindly. እና ከዛም በላይ ደግሞ ምንድን ነው እሱ? ያው የእግዚአብሔር ቃል ሲናገር ቅድም እንደጀመርኩት ማቴዎስ 4:19 ላይ ምንድን ነው የሚለው? "I will make you fishers of men." በቃ እና እኔ ነኝ አሳ አጥማጆች የማረጋችሁ። I will make you። ዛሬ በቃ በእርሱ መታመን፣ እርሱ እንደሚያደርገን ማመን፣ የማይቻለው ለሰው ሁሉ የማይቻለው ለእሱ ይቻለዋል። እግዚአብሔር አምላክ የተመሰገነ ይሁን። ለዛም ነው ሲናገር እነሆ አላደለም እኔም ከማደርገው የበለጠ ታደርጋላችሁ ይላል። እግዚአብሔር አምላክ የተመሰገነ ይሁን። እንደገና ደግሞ ወደ ብሉይ ኪዳን ከሄድን ዳንኤል 11:32 ላይ እግዚአብሔርን አምላካቸውን የሚያውቁ እነዛ በመጨረሻው ዘመን ይበረታሉ፣ ለአምላካቸውም ለእግዚአብሔር ታላቅ ብዝበዛን ያካሂዳሉ። ይበረታሉ ነው የሚለው አማርኛው ላይ። እንግሊዘኛው ላይ ምንድን ነው የሚለው? They shall do a great exploit for the Lord their God. እና ለአምላካቸው ለእግዚአብሔር ታላቅ ብዝበዛን ያካሂዳሉ። ዛሬ it is not about having my dream, run with it, but having the dream of God, involved in his dream. በቃ በሱ dream ውስጥ አላደለም ተባባሪ መሆን፣ እሱ ስሩ ያለንን መስራት። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. Hallelujah, hallelujah. I believe እግዚአብሔር እንግዲህ እየተናገረን ያለው ምንድን ነው? Let's just put ourselves or set aside ourselves, prepare ourselves for a greater level of maturity. እና ያለሱ አንዳች መሆን አንችልምና በቃ እሱ እንዲረዳን እንጸልያለን። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ my heart is filled with compassion.
እና ብዙዎችንም ስለማይ፣ ከብዙዎች ጋራም ስለምነጋገር, and then I could see that people are just running a race that is a vain race. በቃ ከንቱ የሆነ ሩጫ ሲሮጡ አያለሁኝ። እና እዚህ ጋር ሲዘሉ፣ እዛ ጋር ሲዘሉ፣ እዚህ ጋር ፌስቡክ ላይ፣ እዛ ጋር፣ በቃ just all kinds of stuff. But the question is that, did God ask us to do that? Is that the sign of our maturity? እኔ ባለፈውም ሳምንት ነግሬያችኋለሁ። እግዚአብሔር ጸጥ ሲለኝ ጸጥ ማለትን ለምጃለሁ። ዓለምን ከዞርኩኝ በኋላ፣ እግዚአብሔር ትልቅ አላደለ በሮችን ከከፈተልኝ በኋላ፣ ከትልልቅ ከውጭ ሀገር አገልጋዮች ጋር ካገለገልኩ በኋላ እግዚአብሔር ጸጥ በል ሲለኝ ጸጥ አልኩኝ። ምክንያቱም እግዚአብሔር ያላከኝንም ማድረግ አልፈልግም። I think one of the sign of maturity፣ በነዛ በ15 20 ዓመት ውስጥ ያደግኩትን እድገት I don't think any university ገብቼ ልማረውም አልችልም። ምክንያቱም I learned it from the school of the Holy Spirit. I call it sometimes the school of the wilderness. የምድረ በዳ ዩኒቨርሲቲ ውስጥ ነው የተማርኩት እና ከመንፈስ ቅዱስ ዩኒቨርሲቲ ነው። ለዚህም ነው ለብዙዎች ልብ ያለኝ። ለዚህም ነው ልቤ ለብዙዎች የሚወጣው እና ለዚህም ነው ደግሞ ይሄ critical በሆነ በመተቸት በመውቀስ ሳይሆን ነገር ግን just the Father's heart። እና I tapped many, many years ago, long time ago, የእግዚአብሔርን ልብ I tapped it. I think ከዚህ በፊትም ነግሬያችኋለሁ። ለንደን እያለሁ 94 ማታ ለማገልገል ስወጣ ነው እና እነ ፓስተር አበራ ቤት እየጸለይን እያለን እግዚአብሔር አንድ ነገር ተናገረኝ። እና በዘመናት ሁሉ ሰዎች ስለ ክርስቶስ ብዙ አውቀዋል፣ ስለ መንፈስ ቅዱስ ብዙ አውቀዋል፣ but they have not learned about the Father's heart. ስለ እግዚአብሔር አብ ልብ ግን ብዙ አልተማሩ። ስለ fatherhood of God፣ ስለ እግዚአብሔር አባትነት ብዙ አልተማሩ። Yet they pray, "Our Father who art in heaven," በሰማይ የምትኖር አባታችን ሆይ እያሉ ይጸልያሉ። ግን የአባትነቱ ሚስጥር ገና አልገባቸውም አለኝ ጌታ። እና የዛን ጊዜ ነው ብዙ በቃ መመርመር፣ ማጥናት፣ አላደለ research ማድረግ የጀመርኩት። Since then እግዚአብሔር ብዙ በቃ ያንን የአባትነቱን ልብ ገለጸ እግዚአብሔር። ለዚህ ነው አሁን ብዙዎችን ሳይ I don't see them with critical spirit እና ይሄ በትችት መንፈስ ሳይሆን my heart goes out to them። እና አሁንም የማስተምረው ከራሴ experience እግዚአብሔር ያስተማረኝን ለሰዎች ሁሉ መልካም እንዲሆንላቸው ስለምፈልግ ከዛም አንጻር ነው እንጂ በትችት አይደለም። እኔ አላውቃችሁም፣ አግኝቻችሁም አላውቅም in person እና በምንም ጉልበት አቅም የለኝም ሰዎችንም criticize ለማድረግ። ደግሞ ያም የእግዚአብሔር ልብ አይደለም። እና ግን I just want you to take the point እና does God want me to be mature? እና ለውጥ አለኝ ግን አድጌያለሁ ወይም ደግሞ ካደግኩኝ ደግሞ ለምን ለውጥ አላይም የሚለውን ጥያቄ እንድጠይቁ በቃ። And I just want you to know my heart goes out, it's a heart of love and Father God, and I just thank you and I just give you the praise. እግዚአብሔር ሆይ፣ እንግዲህ ዛሬ ደግሞ በጌታ በኢየሱስ ክርስቶስ ስም በፊትህ እቀርባለሁ። በእነዚህ በወንድሞቼ፣ በእህቶቼ፣ በአባቶቼና በእናቶቼ ፈንታ ሆኜ ጌታ እግዚአብሔር ሆይ፣ በዚህ ሰዓት ሌላ ምንም የምጸልየው የመጸለዩም ብዙም የመናገሩም ጉልበት የለኝም። ነገር ግን የምናገረው በጌታ በኢየሱስ ክርስቶስ ስም ዛሬ የእግዚአብሔር አብ ልብ እንዲገለጽላቸው፣ እግዚአብሔር በእነሱ ውስጥ ያስቀመጠው የማደግ potential እንዲለቀቅ፣ እንዲዘረጋ፣ ጌታ እግዚአብሔር ሆይ ሁኑ ያልካቸውን እንዲሆኑ፣ ዛሬ አንዲት ነገር ብቻ እንዲማሩ፣ አንተ የምትፈልገውን ብቻ እንዲማሩ፣ ቃሉን ወይም point ኦቹን ይዞ ለመሮጥ ሳይሆን ነገር ግን በመንፈስ ጌታ እግዚአብሔር ሆይ ከአንተ እንዲቀበሉ የፈለግከውን ነገር እንዲቀበሉና ወደዛ ወደ ግባቸው እንዲደርሱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ ለእያንዳንዱ ሰው የምጸልየው ይሄን ስጠኝ ሳይሆን ወይም አድርግልኝ ሳይሆን ወይም I can do it ሳይሆን ነገር ግን አድርገኝ፣ ስራኝ፣ ቅረጸኝ፣ ላከኝ፣ አድርሰኝ እዛ ቦታ። በቃ ሁሉ ባንተ ነው፣ ካንተም ነው፣ ወደ አንተም ነው። ስለዚህ ባንተ ይጀመር፣ ባንተ ይፈጸም፣ ወደ አንተ ይመለስ። እግዚአብሔር ሆይ፣ ዛሬ ስለሰማህ አመሰግናለሁ። አዳማጮችን በሙሉ በምድር ዙሪያ ጌታ እግዚአብሔር ሆይ የተበታተኑትን ኢትዮጵያኖች፣ ኤሪትራያኖች ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ለአንተና ለታመኑት እጆችህ አሳልፌ አደራ እሰጣቸዋለሁ። I just declare this day ጌታ እግዚአብሔር ሆይ በሌሊት ራእይ እንድትናገራቸው፣ Just as you have spoken to Solomon in the night season. እግዚአብሔር ሆይ፣ በምሽት እንድትናገራቸው፣ በቀትር እንድትናገራቸው፣ በማለዳ እንድትናገራቸው፣ እግዚአብሔር ሆይ፣ ዳን ስለሺ ተናገረን ሳይሆን እግዚአብሔር ተናገረን ብለው እግዚአብሔር ሆይ ወደዛ እውነታ እንዲመጡ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ ጌታ እግዚአብሔር ሆይ፣ ያለኝ በልቤ ይሄ ነው፣ ያለኝንም ሰጠሁ። አንተም ስለሰማህ እነሱም ስለተቀበሉት መንፈስ ቅዱስም ይሄንን ስለፈጸመ አመሰግንሃለሁ። ጌታ እግዚአብሔር ሆይ፣ ስምህ ለዘላለም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ያው እንደምታውቁት እኔ ምንም በልቤ የሌለውን ነገር መናገር አልችልም። ለመናገርም የተዘጋጀሁትን ነገር መሀል ላይ ነው የቆረጥኩት። እግዚአብሔር እዚህ ጋር በቃ አለኝ። በተለይ መጨረሻ ላይ ስለ እሱ ልብ ሲናገር፣ ስለ አባትነት ልብ ሲናገር ያለውን ሀሳብ እርሱን ይዛችሁ እንድታድጉ፣ sorry፣ እንድታድሩ እግዚአብሔር ይፈልጋል። እሱን ይዛችሁ እንድትዘልቁ፣ እንድትቆዩ ይፈልጋል። እንድትሰነብቱ ይፈልጋል። እሱን ይዛችሁ process እንድታደርጉት ይፈልጋል እና እዛ ጋ ነው እግዚአብሔር ያቆመኝ። እንግዲህ እዚህ ላይ ጨርሳለሁ። በተረፈ ግን it's always been a pleasure እናንተን serve ማድረግ። It has given me a sense of purpose, a sense of joy, and now I'm looking forward to it every week. እና በየሳምንቱ በጣም ነው አላደለም የምናፍቀው ይህን ጊዜ። ያው አንዳንዴ በአንድ ቀን ልዘገይባችሁ እችላለሁ። ያም ደግሞ intentional ሳይሆን ያውም እዚህም ደግሞ ያለ ስራ አለ፣ ቤተክርስቲያን አገለግላለሁ። እንደገና ደግሞ client ኦች አሉኝ። እንደገና ደግሞ ሰዎችንም አላደለም በስልክ በተለያዩ መንገድ ያው ብዙ ስራ አለ። እንደገና ደግሞ የተለያዩ mental health organization ኦችን በእነሱም involve እያደረኩኝ እሰራለሁ እና በዛ በዛ ምክንያት ሊዘገይ ይችላል። ግን ቢዘገይም ያው ይመጣል እና I just want you to know that it has been a great pleasure ለእኔም እናንተን ማገልገል እና I love you and there's nothing you can do about it. Until I see you next week, እንግዲህ just know that I love you. There's nothing you can do about it. Be blessed and be highly favored in Jesus' name. Amen.